ሰላም ቤተሰብ፣ ዛሬ ይህንን በመሰለ ኬክ አሰራር መጥቻለሁ። የዛሬ ኬክ አሰራራችን marble cake ወይም حليب مسخن ትኩስ ወተት ኬክ አሰራር ነው። በጣም ቀላልና ደስ የሚል አሰራር ነው። ትወዱታላችሁ። አብራችሁኝ እንድትቆዩ እጋብዛችኋለሁ። ይህንን የመሰለ ኬክ መጋገር ከፈለጋችሁ እጋብዛችኋለሁ። እንደዚህ ፍርፍር ያለ ኬክ። ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ marble cake አሰራር ይዤ መጥቻለሁ። حليب مسخن ኬክ ይባላል እና በመጀመሪያ የሚያስፈልገኝ 1 ኩባያ ከግማሽ ወተት፣ 1 ኩባያ ከግማሽ ዱቄት፣ 3 እንቁላል፣ 100 ግራም ቅቤ እንዲሁም ግማሽ ኩባያ ስኳር፣ 1/3 የኩባያ ዘይት፣ ሩብ ኩባያ cacao powder፣ 1 ከግማሽ የሻይ ማንኪያ baking powder፣ 1 የሻይ ማንኪያ vanilla powder፣ ሩብ የሻይ ማንኪያ ጨው። እነዚህ ናቸው የምጠቀመው። ቫኒሊያ እናንተ ውሃው ከሆነ የምትጠቀሙት 1 የሾርባ ማንኪያ አድርጉት። ይሄኛው ዱቄት ስለሆነ እንዳይበዛ ነው። እዛ ጋር ደግሞ ቸኮላት ነው ማለት ነው። እዚህ ጋር አሁን ምንድነው የማደርገው? እንቁላል፣ 3 እንቁላል፣ ግማሽ ኩባያ ስኳር፣ የኩባያ 3 1/3 1/3 1/3 ማለት ነው። ግማሽ ኩባያ ያልሞላ አንድ ላይ እንመታለን። 1 ሻይ ማንኪያ ቫኒሊያ። አንዳንዴ 3/4 እና 1/3 ይደበላለቅብኛል። ለዛ ነው ይቅርታ አድርጉልኝ። 3/4 ሲሆን ለኩባያ ሩብ ሲጎላው ነው። 1/3 ደግሞ ግማሽ ኩባያ ያልሞላ ነው። እና በዚህ መልኩ መትቸዋለሁ። ይሄንን ይመስላል። ክሬም ነገር ነው የሆነው። እናንተ ቤታችሁ ውስጥ ባለ ነገር መምታት ትችላላችሁ እንደሚመቻችሁ። አሁን ዱቄቱ እየተዘጋጀ ነው። ብቻ ማደባለቅ ነው። 1 ኩባያ ከግማሽ፣ 1 የሻይ ማንኪያ ከግማሽ baking powder፣ ሩብ የሻይ ማንኪያ ጨው። ከዛ በደንብ እናዋህዳለን። እኔ እዚህ ጋር ይህንን ከማድረጌ በፊት ወተቱን መጣድ ነበረብኝ፣ ግን አሁንም ቢሆን ይህንን አደባልቄ እጥዳለሁ። ፍሮናችን መሞቅ አለበት። ይኸው በዚህ መልኩ እዚህ ጋር ወፈር ያለ ነው። ለምን ወተት አሙቀን ስለምንጨምርበት ይለሰልሳል። አሁን እዚህ ጋር የኩባያ 3/4 ወስዳለሁ። 1 ኩባያ ያልሞላ ማለት ነው። የኩባያ 3/4 ኩባያ ሊሞላ ሩብ ጉዳይ ማለት ነው። ከዛ ደግሞ 50 50 ግራም 100 ግራም ቅቤ በማንኪያ ከወሰዳችሁት ወደ 5 የሾርባ ማንኪያ እንደዛ መገመትም ትችላላችሁ። እዚህ ጋር ይሄ ወተቱ ፈልቷል። አሁን እዚህ ላይ ጨምረዋለሁ። ስታደባልቁ እጃችሁን እንዳያቃጥላችሁ ጥንቃቄ አድርጉ። በደንብ እናዋህደዋለን። እዚህ ጋር حليب مسخن ትኩስ ወተት ኬክ እንደዛ ነው የሚሆነው። በአረብኛ حليب مسخن cake marble cake። ከዛ ደግሞ በእኛ ትኩስ ወተት ኬክ ወይስ የትኩስ ወተት ኬክ ብቻ እንደምንም ብቻ ተረዱት። ይሄ ይመስላል። አሁን በቃ የኬክ መልክ ይዞልናል። እዚህ ጋር ደግሞ ሩብ ኩባያ ካካው ወይም 3 የሾርባ ማንኪያ ካካው፣ በዛው ልክ ወተት እጠቀማለሁ። ከዛ በኋላ በደንብ አድርጌ አደባልቀዋለሁ። ለምን ግማሹ ቸኮላት ግማሹ በነጩ አድርጌ በደረጃ አድርጌው ነው መጋግረው ማለት ነው።
ስለዚህ በጣም ደስ የሚል ጣፋጭ ተወዳጅ፣ በተለይ በልጆች ዘንድ በጣም ተወዳጅ ነው። ደስ የሚል ነው። እንዲሁም እንደ እግዚአብሔር ፍቃድ በሌላ ጊዜ በሌላ መልኩ እሰራዋለሁ። እና ይኸው በዚህ መልኩ እየተደባለቀ ነው። በአንድ እጄ ስለሆነ አስቸገረኝ። እና ይኸው እኛ ሴቶች እኮ ጎበዝ ነን። በአንድ እጃችን እየቀረጽን በአንድ እጃችን እየሰራን ጎበዞች ነን። ራሳችንን እናድንቅ እንጂ። እና ይኸው ቸኮላታውን ሊጡን ለሁለት አካፍዬው የቾኮላት ጨምሬዋለሁ። በዚህ መልኩ በደንብ ተደባልቀው፣ ስለዚህ ይኸው አሁን በዚህ ጭልፋ መጋገሪያውን ሙሉውን እስከሚሞላልኝ ሶስትም ሆነ ሁለት አደርጋለሁ። በዛውም ልክ ደግሞ ቸኮላት አደርጋለሁ ማለት ነው። ያው በዚህ መልኩ አድርጌያለሁ። በዛውም ልክ ቸኮላት አደርጋለሁ። እንደዚህ እያደረግን በደረጃ እንደረድረዋለን። እዚህ ጋር መረሳት የሌለበት ነገር oven ኑን መክፈት አለብን። እንደዚህ በደረጃ እያደረኩኝ በዚህ መልኩ ተዘጋጅተዋል። አሁን በእንደዚህ መሀሉን እንደዚህ አድርጌ አልፍበታለሁ ማለት ነው። አሁን ወደ فرن እንከተዋለን። ከ40 እስከ 50 ደቂቃ ባለው ጊዜ ይወስዳል። እናንተ እያያችሁት ያው فرن መክፈት እንትን ይለዋል፣ አየር ከገባ ወደ ታች ይመታልና ለዛ ጥንቃቄ እያደረጋችሁ። እዚህ ጋር አሁን ወተት ተጠቅሜያለሁ። የኩባያ 1/3 የሚሆን ተጠቅሜያለሁ። ቾኮላታው ጋላክሲ ኖርማን ወይም በአረብኛ ጋላክሲ ሰዳ የሚባለው እሱ አንድ ተጠቅሜያለሁ። ቤት ያለው ቸኮላት የኬክ መስሪያው ስላልበቃኝ ማለት ነው። ይኸው በዚህ መልኩ ደርሷል ማለት ነው። ከቀጠነባችሁ ደግሞ ካካው ካላችሁ በሱ ትንሽ ከጨመራችሁበት እንደዚህ ወፈር ይላል ማለት ነው። አሁን በኋላ ኬኩ ላይ ለመጨመር እንዲመቸኝ እዚህ ኩባያ ላይ አደርገዋለሁ። ይሄ ይመስላል ማለት ነው። ቸኮላታው ራሱ በጣም ያምራል፣ ደስ ይላል። ይሄው ኬካችን በስሎ ወጥቷል። 50 ደቂቃ ነው የወሰደው። አሁን ወደ ማቀዝቀዣ አድርገውና ሲቀዘቅዝ ቸኮላቱን እንቀባና እንቆርሰዋለን። እና ይሄ ይመስላል ውድ ቤተሰቦቼ፣ حليب مسخن፣ marble፣ ትኩስ ወተት ኬክ ይሄ ይመስላል። አሁን ደግሞ እስቲ ቸኮላታውን ልቀባው። እንደዚሁ ባትቀቡትም እንደዚሁ መጠቀም ይቻላል። ልክ አሁን ዜብራ ኬክ እንደምንለው እንደዛም መጠቀም ይቻላል። ይሄ ግዴታ እንደዚህ በሁለት color ም መስራት ካልፈለጋችሁ በአንድ color ም መስራት ይቻላል። እንደተመቻችሁ ማለት ነው። ከላይም ቸኮላት አለማድረግም ይቻላል። ይሄ ያው ለመቀያየር፣ ልጆች ደግሞ እንደዚህ ሆኖ ሲቀርብ፣ እንግዳ ፊት ሲቀርብ ለየት ሲል ያው ያምራል። እና በዚህ መልኩ ጨርሼ አዘጋጅቼዋለሁ።
ውድ ቤተሰቦቼ ይህንን ቪዲዮ ከወደዳችሁት share፣ like በማድረግ ሀሳብ አስተያየታችሁ በመስጠት አግዙኝ፣ አበረታቱኝ እላለሁ። እንደዚህ ያማማሩ ኬኮች፣ ሰላጣዎች፣ የተለያዩ የምግብ ቪዲዮዎች ይዤላችሁ እመጣለሁ። እዚህ ጋር ያው ለመቁረስ ትንሽ ቸኮላት ስለሆነ የሆነ ሹካ ነገር እየተጠቀማችሁት ቁረሱት። ይሄ ይመስላል። እንደዚህ ፍርክስ ፍርክስክስ ያለ ደስ የሚል ነው። የእኔ ሰርቪሴ ትንሽ ረዘም ያለ ስለሆነ ነው። የእናንተ ትንሽ ጥልቀቱ ወደ ታች ሆኖ ቁመቱ ትንሽ ከሆነ በደንብ እንዴት ልበላችሁ ብቻ በቃ ተረዱት። ለማንኛውም አመሰግናለሁ።